ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በተአምርና በንጽህና ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ። የገነት አበባ ናት። ሄኖክ የተመለከታት በሰባት ተራራዎች መካከል የበቀለች አበባ ናት። የኢሳያስ አበባ ናት። ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች፣ ወያዐርግ ጽጌ እምኔሃ፣ ከእሷም አበባ ይወጣል ብሎ አበባ ክርስቶስን ያገኘንባት አማናዊት በትራችን ናት።
እችን የምትናገር ገነት እናታችንን ስናከብራት የምንቀደሰው እኛ ነን።
በሁሉም መልኩ ከፍ ከፍ ብንል ደስ ይለኛል። የንስር አካሄድን ብንመርጥ፣ ሁልጊዜ ንስር ከድንቢጦች ጋር አይበርም፣ ከፍ ያለ ነው ልዕልናው እና በጣም ብዙ የአበባ ዝርያዎች አሉ ምድራችን ላይ። 1150 በእመቤታችን ስም የተሰየሙ አበባዎች አሉ በምድር ላይ።
ከስድድብ፣ ካሉባልታ፣ ከጭቅጭቅ፣ ከንትርክ ውጡ። በተለይ ኦርቶዶክሳውያን እንደው ባካችሁ
እንደ አሳማ ጭቃ ውስጥ መርመጥመጥ በጣም አስቀያሚ ጉዞ ነው። ስለዚህ አይናችን በጎ ነገር ቢያይ social media ላይ ራሱ።
ጥቅምት 26 ደግመን ጥሪ እናስተላልፋለን። አይቀርም። እናታችን ቅድስት ድንግል ማርያም ቀጠሮ ሰጥታናለች። እንግዲህ የእናት ቀጠሮ ደግሞ አይታጠፍም። ሰላም ጤና ስጥልኝ። የወርቅ ዘንግ ሚዲያ ተከታታዮች እንደምን ከረማችሁ? ዛሬ አንድ ታላቅ እንግዳ ይዤላችሁ ቀርቤያለሁ። በዚህ በታላቅ እንግዳ እንደምትደሰቱ እተማመናለሁኝ። የእመቤታችን ጉባኤ ጥቅምት 26 በቀበና ምስራቀ ፀሐይ መድኃኔ ዓለም በታላቅ ድምቀት ይከናወናል እና እንግዲህ ዛሬ እንግዳዬን ስለዚህ ጉባኤ በመጠኑ እንድናነጋገር ነው የጋበዝኩት። ተከታተሉን። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንኳን በሰላም ወደ ወርቅ ዘንግ ሚዲያ መጡ።
አመሰግናለሁ መምህር መስፍን ሰሎሞን እንግዳ አድርገህ ስለጋበዝከኝ።
እንደሚታወቀው እንግዲህ የእመቤታችን ታላቅ ጉባኤ በእንጦጦ ኪዳነ ምሕረትና በሳሊተ ምሕረት እጅግ ደማቅ በሆነ ሁኔታ ተደርጎ ነበር እና በዛ ጉባኤ ብዙ ታምር አይተናል። ብዙ ሰው ተባርኳል። ብዙ ሰው ተደስቶ ነበር እና አሁን ያ ጉባኤ በጥቅምት 26 በቀበና ምስራቀ ፀሐይ መድኃኔዓለም ቤተክርስቲያን በታላቅ ድምቀት እንደሚከናወን እየሰማን ነውና እንዴት ነው? እስኪ ስለ ዝግጅቱ ትንሽ እናውራ።
መልካም፣ አመሰግናለሁ። የቅድስተ ቅዱሳን የእመቤታችን ረድኤቷ በረከቷ ይደርብን በማለት ጀምራለሁ። የመርሃ ግብራችን መሪ ቃል እንዘ ተሐቅፍዮ ለሕፃንኪ የሚል ነው። በእንጦጦ ሐመረ ኖህ ኪዳነ ምሕረትና በሰዓሊተ ምሕረት ቅድስት ድንግል ማርያም ቤተክርስቲያን የነበረው መርሃ ግብር ናንፈርዕጽ ቅድመ ስዕላ እንዘ ንሁብ ጋዳ፣ በስዕሏ ፊት እያሸበሸብን እጅ መንሻ እንስጥ በሚለው መርሃ ግብር ላይ እጅግ የደመቀ የእናታችን የቅድስተ ቅዱሳን የድንግል ማርያም ስዕል በሰረገላ ሆኖ ብዙ ሊቃውንት አጅበዋት በመለከት በነጋሪት በታላቅ ድምቀት ነበረ። በጣም በብዙ ሺህ የሚቆጠሩ ምእመናንና ምእመናት ባሉበት ያከበርነው። አሁን ደግሞ ዘመኑ ዘመነ ጽጌ ነው። እንደሚታወቀው የክብረ ቅድስት ድንግል በጣም የሚመሰከርበት፣ ሊቃውንቱ በማሕሌት እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ ንዒ ርግብየ ትናዝዝኒ እምላህ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ፣ ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ በተአምርና በንጽህና ዕለት ወደ ቤተ መቅደስ በገባሽ ጊዜ ርግቤ ከሐዘን ከለቅሶ ታረጋጊኝ ዘንድ ነይ። ስትመጪ ደግሞ ብቻሽን አትምጪ ነው። ፍሡሐ ገጽ ከሆነው ከገብርኤልና እንዳንቺ ርኅሩህ ከሆነው ከሚካኤል ጋር ነይ በሚለው የማሕሌተ ጽጌ ጥቅስ እንዘ ተሐቅፍዮ የሚለውን መርጠን መሪ ቃሉ እንዘ ተሐቅፍዮ ነው። እንግዲህ ሌሊት ማሕሌቱ ሲቆም እንደሚታወቀው ስዕለ ማርያም ታጅቦ፣ በአበባ ታጅቦ፣ በማዕጠንት በታላቅ ድምቀት ነው የእመቤታችን ስዕል ቤተ መቅደሱን ይዞራል። ሊቃውንቱም ተከትለው ያሸበሽባሉ። ስለዚህ ዘመኑ ዘመነ ጽጌ ወርኃ ጽጌ ነው። ቅድስት ድንግል ማርያም በአበባ ትመሰላለች። ልጇ ኢየሱስ ክርስቶስ በፍሬው በመዓዛው ይመሰላል። መዓዛ ቅዱሳን ነውና፣ ስለዚህ በታላቅ ድምቀት እንግዲህ የቅድስት ድንግል ማርያምን የከበረ ስዕሏን በሰረገላ አድርገን አጅበን ነው የምናስገባው። እጅግ በጣም የደመቀ በዓል ነው እንደሚሆን ሙሉ እምነት አለኝ። እመቤታችንም በምልጃዋ ልጇን በቸርነቱ ከኛ ጋር እንደሆኑ አምናለሁ። እንግዲህ ከላይ ጀምሮ የቅድስት ድንግል ማርያም ስዕል በታላቅ ሰረገላ ታጅቦ በአባቶች የእመቤታችን ስዕል ተይዞ ይመጣል። ዙሪያውን እንግዲህ ምንጣፍ ተነጥፎ እንዘ ንሁብ ጋዳ ነው፣ እጅ መንሻ እንስጣት እመቤታችን። እነ ዘካርያስ የአበባ ስጦታ ይሰጧት ነበረ። እንደሚታወቀው ለምሳሌ ዘካርያስ የሚባል አንድ አባት ነበር። እንደውም ታሪኩን መጠቆም በዚሁ አጋጣሚ እወዳለሁ። ከዕለታት ባንዳቸው የእመቤታችን ቤተክርስቲያን መጥቶ የእመቤታችንን ስዕል ሲያይ በጣም ልቡ ይደሰታል። ከመደሰቱ የተነሳ ምን አይነት ስጦታ ልስጣት? ለዚህ ነው አባቶቻችን ሰጊድ ወአማህ ይደሉ ለስዕልኪ ወለስዕለ ክርስቶስ ወልድኪ፣ ስግደትና እጅ መንሻ ማለት ይሄ ነው። ምን ልስጣት ብሎ ሲያስብ ዘመኑ ዘመነ ጽጌ ነው፣ ወርሃ ጽጌ ነው። ስለዚህ ለምን 50 አበባ በስዕሏ ላይ አልሰካላትም ብሎ ተመኝቶ በየቀኑ በእመቤታችን በቅድስት ድንግል ማርያም ስዕል አጠገብ 50 50 አበባ ይሰካ ነበረ። በጣም በመልክዓ ስዕል ላይ በማሕሌተ ጽጌ ላይ ሊቃውንት ደጋግሞ ይህን ጥሩ አባት አንስተውታል። በኋላ የአበባ ወቅት ሲያልፍበት ያዝናል። እመቤቴ ስዕል ላይ በየቀኑ 50 50 አበባ ሰካ ነበር ስጦታ አድርጌ፣ አሁን አበባ አለፈብኝ ምን ላድርግ ካለ በኋላ ምን አለ? ኢየኀፍር ቀዊመ ቅድመ ስዕልኪ ወርኃ ጽጌረዳ አመ ኀልቀ፣ የጽጌረዳ ወራት እንኳን ቢፈጸም ቢያልቅ በስዕልሽ ፊት መቆምን አላፍርም። ቅዱስ ገብርኤል ስዕሉን ሳየው አበባ ይዞ እንዳበሰረሽ በስዕሉ ላይ ተመልክቻለሁና በ50 አበባ ፈንታ 50 ጊዜ መልአኩን ሰላምታ ላንቺ ያቀርባለሁ በማለት በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ማርያም ወይ በመልአኩ ሰላምታ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ብሎ 50 ጊዜ ጸልይ ጀመረ። ከዕለታት ባንዳቸው ይህ ሰው ከአንዱ ሀገር ወደ አንዱ ሀገር አቋርጦ ሲሄድ ሌቦች ያገኙታል። እሱ አላያቸውም። ሽፍቶች ናቸው። ብዙ ጊዜ ደም አፍስሰው ዘርፈው መሄድ የለመዱ ናቸው እና ዘካርያስን ሲያዩት ገለነው ዘርፈነው እንሄዳለን ብለው ተጠጉ። ዘካርያስ አላያቸውም እና ድሮ እንዳስለመደው በአበባው ፈንታ 50 ጊዜ መልአኩን የቅዱስ ገብርኤልን ሰላምታ ለመጸለይ እጆቹን ወደ ሰማይ ዘረጋ። ያን ጊዜ ሽፍቶቹ ምን ይመለከታሉ? ቅድስተ ቅዱሳን እመቤታችን ደናግልን አስከትላ መላእክትን አስከትላ ከሰማይ ስትወርድ ይመለከታሉ። የብርሃን ዙፋን ተዘርግቶ የብርሃን ምንጻፍ ተነጽፎ ንግሥተ ሰማያት ወምድር ላዩ ላይ ቁጭ አለች። በኋላ ዘካርያስ እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ ብሎ አንድ እጅ መንሻ ሲያቀርብ ከአፉ አንድ የተአምር አበባ ወጥታ እመቤታችን እቅፍ ላይ ታርፍ ነበረ እና መቁጠር ጀመሩ። አንድ ሁለት ሶስት እያሉ እስከ 50 ደረሱ። እና 50ኛው ሰላምታ ላይ 50ኛው አበባ የተአምር አበባ ማትታይ ረቂቅ አበባ ወንበዴዎቹ ሚያዩዋት፣ ለምሳሌ የበለዓም አህያ እኮ መልአኩን ተመልክታለች። እና አበባ ወጥተው እመቤታችን እቅፍ ስር ገብተው እመቤታችንም ዘካርያስን ባርካው ወደ ሰማይ አበባውን ይዛ ስትወጣ ተመለከቱና እግሩ ስር ወደቁ፣ ደነገጡ። ልንገል መተን ነበረ፣ ግን ያየነው ተአምር ከአይምሮ በላይ ነው። ምን ነበረ ምሰራው አሉት። አይ እኔ ድሮ በእመቤታችን ስዕል ፊት ህየንተ ጽጌያት አምሳለ ስዕልኪ ያክለ ርእሳ እያልኩኝ አበባዋ ዘውዷን አቀዳጃት ነበር፣ 50 50 አበባ ሰካላት ነበር። አሁን ግን የአበባ ወራት ሲያልፍብኝ በ50 አበባ ፋንታ 50 ጊዜ ቅዱስ ገብርኤልን ሰላምታ አቀርብላታለሁ አለ። እነዚህ ሽፍቶቹ እንዴ እመቤታችንማ ከእያንዳንዱ ሰላምታ አንተ አንድ ስትሰግድ አንድ አበባ ስትቀበል 50 ድረስ ቆጥረናል። መጨረሻም ባርካ ወደ ሰማይ ሄዳለች እና ይህን ያዩ አይኖቻችን ኃጢአትን አያዩም፣ ይህን የሰሙ ጆሮቻችን ከዚህ በኋላ ኃጢአትን አይሰሙም፣ ንስሐ ገብተን የልጁ አገልጋዮች እንሆናለን ብለው ሽፍቶች ሁሉ መንኩሰዋል። ይህ በጣም ይገርማል። እና እመቤታችን አበባ ስጦታ ትወዳለች ማለት ነው። ለዚህ ነው አባ ጽጌ ድንግል አሃዱ ብእሲ ገዳመ ዘወፈረ ጊዜ ያነብብ ሰላመኪ በከመ ያለምድ ወትረ ንግሥተ ሰማያት ማርያም ወሪደኪ ምድረ እንዘ ትነሥኢ እምአፉሁ ጽጌረዳ ስብሐት ስሙረ ተአምረኪ ዘርአ አንከረ ብሎ ደርሶለታል። ይሄ እና እንደውም ምናልባት በቴሌቪዥን screen ኣቸው ላይ ተመልካቾች ሊያዩ ይችላሉ። እኔ የእመቤታችን የተአምረ ማርያም አለ ቤቴ የምጸልይበት እና በእያንዳንዱ ተአምር ላይ የእመቤታችን የተአምሯ ስዕል አለ እና ዘካርያስ አበባ ሲሰካላት ካፉ ምስጋና ስትቀበል ስትባርከው አለ እና ይሄ ነው። እና ስለዚህ ዘመኑ ዘመነ ጽጌ ነው፣ ወርሃ ጽጌ ነው። እሷ በአበባ በገነት አበባ ትመሰላለች፣ በሱፉ አበባ ትመሰላለች። ሰሎሞን መኃልየ 2 ላይ ወከመ ጽጌ ደንጎላት በማእከለ አስዋክ፣ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት ይላል። ያቼ የሱፍ መኃልየ 2 ላይ ያቼ የሱፍ አበባ ዙሪያዋን በእሾህ ተከባ እያለች እንደምታብብ እንደምታፈራ፣ ኃጢአት እንደ እሾህ በከበባቸው በዕብራውያት መካከል እያለች እመቤታችን ኃጢአት ሳይነካት በንጽህና በቅድስና ጸንታ እውነተኛውን ፍሬ ሕይወት ኢየሱስ ክርስቶስን በድንግልና ጸንሳ የወለደች አበባችን ናት እና የገነት አበባ ናት። ሄኖክ የተመለከታት በሰባት ተራራዎች መካከል የበቀለች አበባ ናት። የኢሳያስ አበባ ናት። ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች፣ ወያዐርግ ጽጌ እምኔሃ፣ ከእሷም አበባ ይወጣል ብሎ አበባ ክርስቶስን ያገኘንባት አማናዊት በትራችን ናትና በእመቤታችን በቅድስት ድንግል ማርያም ስዕል ፊት አበባ ይዘን በጣም በታላቅ ድምቀት እያሸበሸብን፣ እሷም ደግሞ የአሚናዳብ ሰረገላ ትባላለች። ሊቁ አባ ሕርያቆስ የአሚናዳብ ሰረገላ አንቺ ነሽ ይላል። ያሬድም በምስጋናው ላይ ያደርሳል እና የአሚናዳብ ሰረገላ ስለሆነች ሰረገላው ፈጣን እንደሆነ እመቤታችንም አፍጣኒተ ረድኤት እንደሆነች እናውቃለን። በታላቅ ድምቀት አባቶች ይዘዋት ሊቃውንት እንዘ ተሐቅፊዮ ለሕፃንኪ እያሉ በስዕሏ ፊት እያሸበሸቡ ያው በታላቅ ድምቀት እንግዲህ ምስራቀ ፀሐይ ቀበና መድኃኔ ዓለም እናታችን ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ጋራ ተሰዳለች። በስደቷም ግብጽ ብቻ አይደለም ኢትዮጵያም እንደገባች ተአምሯ መጽሐፍ ይመሰክራልና ስደቷንም የምናስብበት ልዩ መርሃ ግብር ነው የሚሆነው። በዚሁ አጋጣሚ ደግሞ በሰዓሊተ ምሕረትም በእንጦጦ ሐመረኖ ኪዳነ ምሕረትም እንደተደረገው ከፖርት ሳይድ ከቅድስተ ቅዱሳን ከድንግል ማርያም ከስዕሏ ላይ የሚፈሰው የተቀደሰ ቅብ በካህናት ተባርኮ ለምእመናን ለመጡት ህመምተኞች አሉ፣ ብዙ ችግር ያለበት አለ። ለሁሉም እንደየእንትኑ ለመስጠት እግዚአብሔር እንደፈቀደ መልኩ እመቤታችን በምልጇ በረዳችን አቅም እንሞክራለን። እጅግ የደመቀ መርሃ ግብር አለ። ዘማሪያን አሉ። እንግዲህ ሁላችንም እንገኛለን። በተለይ ደግሞ እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳንን ማክበር ማለት እሷን ማክበር አይደል፣ እሷ ከብራለች። አባ ሕርያቆስ ይህን ቅዳሴ የሚቀድስ ካህን እመቤታችን የሚያከብር አይደለም፣ አላ ለሊሁ ይትቄደስ፣ እሱ ራሱ ይከብራል፣ የሰሙትም ሁሉ ይከብራሉ እንዳለ በእውነት እመቤታችን በረድኤት ከኛ ጋር እንደምትኖር አምናለሁ። ምክንያቱም ምስጋናዋ፣ ክብሯ፣ ንጽህናዋ፣ ቅድስናዋ በሚነገርበት ሁሉ ጽላሎተ ረድኤቷ ስላለ እንግዲህ ብዙ እንግዶች ይመጣሉ። በጣም ከአዲስ አበባ ከክፍለ ሀገር ጭምር ለዚህ ጉባኤ ባለፈው የመጡ እንዳሉ አሁንም ይመጣሉ ብለን እናስባለን። ጧፍ አብርተን ጽጌ ነው፣ ዘመነ ጽጌ ነው። ልጇ ኢየሱስ ክርስቶስ በብርሃን ይመሰላል። ጧፍ አብርተን ዘምረን አመስግነን እንግዲህ ታላቁን መርሃ ግብር በታላቅ ድምቀት የመድኃኔ ዓለም ዋዜማ ማለት ነው ጥቅምት 26 ቅዳሜ ከቀኑ 10 ሰዓት ጀምሮ እንግዲህ የምስራቀ ፀሐይ ቀበና መድኃኔ ዓለም ቤተክርስቲያን በምእመናን ይሞላል። ደግሞ ጥቅምት 27 የልጇ ዓመታዊ ክብረ በዓል ነው። በነጋታው ደግሞ ታቦተ ሕጉ ወጥቶ በጣም በታላቅ ድምቀት እንግዲህ በዓሉን የምናከብር ይሆናል። ይህን ይመስላል እንግዲህ ዝግጅቱ። ብቻ እግዚአብሔር የባረከው መርሃ ግብር ነው ብዬ አምናለሁ።
በጣም ደስ የሚል ነው። እንግዲህ ያው ዝግጅቱን እያየነው ነው። ወጣቶቹ፣ ካህናቱ፣ የሚመለከተው አካል ከወዲሁ ጊዜ ሰጥቶ እየተሰባሰበ እንዴት ነው እናታችንን በደማቅ ሁኔታ የምናከብረው ብሎ እየተዘጋጀ እንዳለ ያው እናውቃለን። በእርግጥ እችን የምትናገር ገነት እናታችንን ስናከብራት የምንቀደሰው እኛ ነን። መጋቤ ሐዲስ ቅድም እንዳልከው መጽሐፍ ቅዱስም እንደዛ ስለሚል ነው። የሰላምታሽን ድምፅ በሰማ ጊዜ በማኅፀኔ ያለው ጽንስ በደስታ ዘለለ። የማንን ድምፅ በሰማ ጊዜ? የእመቤታችንን። ስለዚህ ነይ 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 ብሎ ያ ሁሉ ሕዝብ በመዝሙር፣ በትምህርት፣ በስብከት፣ በሽብሸባ ሲጠራት እንደምትመጣ እኛ ኦርቶዶክሳውያን እናምናለን። በደስታ እንደምትሞላን፣ ከልጇ ጋር መጥታ በመንፈስ ቅዱስ ደግሞ እንደምንባረክ እናምናለን። እና መቼም ይሄ ታላቅ ጉባኤ ነው። እንግዲህ ምእመኑ ከወዲሁ እንዲዘጋጅ ነው። ጻዕዳ ለብሶ እናቱን ይችን የሰማይም የምድርም ንግሥት እንዲቀበላት በዚህ አጋጣሚ ጥሪያችንን እናስተላልፋለን። እንደው ይህን ካነሳን ዘንዳ ወደ ኋላ ደግሞ እስኪ ሂደን ከዚህ በፊት የነበሩትን ጉባኤ እስኪ እንመልከት።
ሁለት ጊዜ እንግዲህ በእንጦጦ ኪዳነ ምሕረት ተካሂዷል። አንዱ ደግሞ በሳሊተ ምሕረት ተካሂዷል እና እጅግ እጅግ በጣም ደማቅ ነበር ያ ጉባኤ። በጣም ደስ የሚል እንደው ብዙ ሰዎች ብዙ ነገር ያገኙበት፣ እኔም መርሃ ግብር መሪ ስለነበርኩኝ መርሃ ግብሩ ካለቀ በኋላ ከብዙ ሰው ጋር የመገናኘት እድሉ ገጥሞኝ ነበር እና እንደው በረከት የነበረው እውነት ነው። እንደው የእመቤታችን ረድኤቷ በረከቷ የደረሳቸው ብዙ ነበሩ እና እንደው ያንን ጉባኤ እስኪ ትንሽ ላስታውስህ፣ እንዴት ነበር እንደው በውስጥህ አንተስ የተሰማህ?
ስሜቱ እጅግ የተለየ ነው። ምክንያቱም በረከት እንደነበረበት አምኛለሁም አውቄያለሁም አግኝቻለሁ። ይሄ ምንም አፌ ሞልቼ የምናገረው ነው። እጅግ ደስተኛ ነኝ። ምክንያቱም እመቤታችን በእጅጉ መወዳት ናት። እስካሁን እንግዲህ ካሳተምኳቸው 25 መጻሕፍት መካከል ወደ 9 የሚጠጉ ክብረ ቅድስት ድንግል ማርያምን አስመልክቶ ነው። ወደ almost 16 ዓመት ውዳሴ ማርያሟን ተርጉም ያለው እና ለእኔ ትልቅ ጸጋና በረከት ነው። አሁንም ደግሞ ልጇ ነን፣ እንደ ልጅነታችን ደግሞ ይሄ ይመለከተናል ማድረግ እና በእንጦጦ ሐመረ ኖህ ኪዳነ ምሕረት በነበረው በመጀመሪያው መርሃ ግብር ሰው 7 ሰዓት ጀምሮ ነበር የሞላው። እኔ እናንተ ነበር ማስታወቂያውን ቀድመን የሰራ ነው እና መጋቤ ሃይማኖት መምህር ብርሃኑ ጋር ሆነን ነበር የሰራ ነው። በሚገርም መልኩ ቅጽረ ቤተ ክርስቲያኑ ቀድሞ ሞልቶ ምህላ ጸሎት ተደርጎ ብፁዕ አባታችን አቡነ ሰላማ ተገኝተው ታላቁ አባት በረከታቸው ይደርብን ቅብ ቅዱሱን ባርከው የነበረው ጸጋ የነበረው በረከት እጅግ እጅግ የተለየ ነበረ። አልፎ ተርፎ ደግሞ ብዙዎችም እንደተባረኩበት ወይዘሮ አርሴማ ምስክርነትም በዚሁ አጋጣሚ ለመጠቆም እወዳለሁ። እሷ በቃሏን የተናገረችው የእመቤታችን የቅድስት ድንግል ማርያም ወይዘሮ አልማዝን ዓይን ያበራችላቸው የከበረ ስዕሏም የመጣችበት ታላቅ በዓል ነው። ቀጥሎ የነበረው ደግሞ ያው በሰዓሊተ ምሕረት ደብረ ምጥማቅ ሰዓሊተ ምሕረት ቅድስት ድንግል ማርያም ወክርስቶስ ሰምራ ካቴድራል የተደረገው መርሃ ግብር እሱ ደግሞ በጣም በአይነቱ እስካሁን ተደርጓል ወይ በሚባል ደረጃ የእመቤታችን ስዕል በሁለት ታላላቅ አባቶች ተይዞ በሰረገላ ላይ ሆኖ ምንጣፍ ተነጥፎ ሰንበት ትምህርት ቤቱ ሊቃውንቱ ብቻ አገልጋዮችም ጭምር አንድ የሆኑበት እጅግ የሚያስደስት መርሃ ግብር ነው። እውነትም በዛም ትልቅ በረከት ነበረ። ከዛም ወደ ሰሜን አሜሪካ ከመሄዴ በፊት እንደገና እንጦጦ ሐመረ ኖህ ኪዳነ ምሕረት ብፁዕ አባታችንን በተገኙበት ትልቅ መርሃ ግብር የልደቷ መታሰቢያ ዋዜማ ላይ አድርገን ያው እንግዲህ ወደ ሰሜን አሜሪካ ደግሞ ሄድኩኝ። እዛም ደግሞ የነበረው እጅግ የተለየ ነበር እና በሰሜን አሜሪካም ታሪክ የመጀመሪያው ማለት ይቻላል ክብረ ቅድስት ድንግልን አስመልክቶ በዚህ ደረጃ የተደረገ ጉባኤ አልነበረም። የመጀመሪያው ያደረግነው ምናልባት ተንቀሳቃሽ ፊልሙን ተመልካቾቻችን በስክሪናቸው ላይ እያዩት ይመስለኛል። እንግዲህ በታላቅ ድምቀት የቅድስት ድንግል ማርያም ስዕል በታላቅ ሰረገላ ተይዞ ልጆች ይዘውት ብፁዕ አባታችን አቡነ ፊልጶስ ነበሩ ተገኝተው ባርከው እጅግ የተለየ የተቀደሰ ቅቧም ለምእመናን ተሰጥቶ በጣም በደመቀ መልኩ ብዙ አገልጋዮች፣ ብዙ ካህናት፣ ብዙ ዘማሪያና ዘማሪያት በተገኙበት ያው በደመቀ መልኩ በሰሜን አሜሪካ የተደረገው የመጀመሪያው እንግዲህ መካነ ሰማዕት ቅድስት አርሴማ ወቂርቆስ ቤተክርስቲያን ነበረ። እጅግ ደስ ያሰኛል። በተለይ መላከ ሳህል ቀሲስ ሙሉጌታ ይህም መርሃ ግብር በማሳለጥ መልኩ ምስጋና ይግባቸው ብዬ ካሁኑ ሀሳብ አቀርባለሁ። ከዛ በኋላ የተደረገው ደብረ ቁስቋም ቅድስት ድንግል ማርያም ቤተክርስቲያን ነው። በተለይ መላከ ጽዮን ቀሲስ ደበበም ቤተክርስቲያኑ አስተዳዳሪ ያው ክብር ይግባቸው ላለው እዛ ደግሞ በጣም የተለየ ነበረ። ችቦ ዙሪያውን ተይዞ የእመቤታችን ስዕል በክብር ተይዛ እጅግ በታላቅ ድምቀት ነበረ መርሃ ግብሩን ያከበር ነውና ይገርማል። ብቻ የእመቤታችን በረከት ከኢትዮጵያ አልፎ እስከ ሰሜን አሜሪካ ድረስ የተደረገ ነው። ይሄ ደግሞ አሁን ሶስተኛው ነው የምስራቀ ፀሐይ ቀበና መድኃኔዓለም የምናደርገው ጥቅምት 26 ማለት ነው።
በጣም በጉጉት ነው የሚጠበቀው። እንግዲህ ያለፉትን ለመናገር ሰሜን አሜሪካ የነበሩትን በቪዲዮ ተመልክተናቸዋል። እዚህ የነበሩትን ደግሞ ያው በአካልም ስለነበርን አይተነዋል እና በእውነት እናታችን ቅድስት ድንግል ማርያምን እቺ ሀገር ማክበር አለባት። እቺ ሀገር ፈውስ የምታገኘው፣ የምትባረከው፣ የምትቀደሰው ቀደምት ኢትዮጵያውያን በሰሩት እመቤታችንን በማክበር በማወደስ ላይ ተመልሰን ስንገኝ ነው። ምክንያቱም ከውልደታችን ጀምሮ ስሟን እያስተዋወቁ ነው። ማርያም ማርያም እያለ እየተባለ እየተነገረ፣ የማርያም መንገድ ስጠኝ እያለ እየተነገረ አፋችን ላይ ስሟ እንዲኖር አድርገው እነዛ ቀደምት የሰሩልንን መንገድ መከተል የአሁን ዘመን ልጆች ደግሞ ግዴታችን ነው። ምክንያቱም በጎውን ነው የዘረጉልን። ይሄ ድንቅ ስርዓት ነው። ይህንን መከተል አለብን። ወደኋላ ብንሄድ እናታችን ቅድስት ድንግል ማርያምን እንዴት ነበር የሚያከብሯት ብለን ስንነሳ ብዙ ታሪክ ነው የምናገኘው። እና መጽሐፍት እንደው የቀደሙ መጽሐፍትን ስናነብ ልብ የሚመስጡ እንዴት ደስ የሚሉ ታሪኮች እንዳሉ እንረዳለን። እና በዚህ ጊዜ አንተንም እግዚአብሔር እንደው ይባርክህ፣ ይህንን ሀሳብ አምጥተህ እናታችን ቅድስት ድንግል ማርያም በዚህ ደረጃ እንድትከበር በማድረግህ በእውነት ሳላደንቅ አላልፍም። እንደው አሁን ወደ ምን ለማለፍ ፈለግኩኝ፣ መጨረሻ ላይ የእመቤታችንን ጉዳይ ይህም በዓሏን ለማጠቃለል ያክል እንግዲህ ጉባኤው ጥቅምት 26 ነው የሚካሄደው። እንዳየሁት ሰፊ ቦታ ተዘጋጅቷል። ትልልቅ ድንኳኖች መጥተው ይጣላሉ። ጸበል ጸዲቅም ይኖራል እና እንደው ታላቅ እየደመቀ የመጣ ይመስለኛል ሳየው። በራሱ ጊዜ ጉባኤው እየደመቀ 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 የመጣ ጉባኤ ነው እና እንደው ለዛ ጊዜ ምን አይነት ትምህርት ነው የተዘጋጀው? እንደው በሱ ላይ ትንሽ ገለጻ ብታደርግልን።
መልካም። ዘመኑ ዘመነ ጽጌ ነው። በጣም የሚገርም መምህር መስፍን፣ በጣም ብዙ የአበባ ዝርያዎች አሉ ምድራችን ላይ። 1150 በእመቤታችን ስም የተሰየሙ አበባዎች አሉ በምድር ላይ። 1150 ጥናቶች የሚያረጋግጡት ማለት ነው። ቀላል አይደለም። እነዚህ 1150 አበባዎች ምን እንደሆኑ እናስተምራለን። ቀላል አይደለም። እንግዲህ ጊዜ ይብቃን አይብቃን አለ ብቻ ቢያንስ ዋና ዋናው በጣም ጽጌረዳ የሚመሰልበት አለ። ናርዶስ በንጽህናዋ ይመሰላል። ብዙ አለ። እንደ ሮማን አበባዎች ደግሞ በውበቷ ይመሰላል። በጣም 1150 አበባ ማለት በጣም ብዙ ነው። እኛ አሁን የምናውቃቸው መጽሐፍ ቅዱስ ላይ የተጠቀሱት የገነት አበባ፣ የሱፍ አበባ፣ ኢሳያስ የጠቀሳት አበባ እንደዚህ እንደዚህ ነገሮች ናቸው። ግን 1150 አበባዎች በቅድስት ድንግል ማርያም ስም የስደቷን የሚያሳስብ፣ ንጽህናዋን የሚያሳስብ፣ ቅድስናዋን የሚያሳስብ 1150 አበባዎች register ተመዝግበውላታል። እና እነዛን ሁሉ ማወቅ አለብን። ጊዜውም የእውቀትም ጊዜ መሆን አለበት። የልምድ ጉዞም አይገባ። እሷም ራሷ እነሆ ከዛሬ ጀምሮ ትውልዱ ሁሉ ነው ያለችው። ትውልድ እንኳን አላለ ሁሉ ነው ያለችው እና በመላው ዓለም ያለ ክብሯ ነው። ስለዚህ ዘመኑ ዘመነ ጽጌ ከመሆኑ ጋር ተያይዞ እነዚህ ትምህርቶች ይሰጣሉ ብዬ አስባለሁ። ምእመናንም ደግሞ አበባ ይዘው ቢመጡ መጪውም ንግስ ነው አለ። በነጋታው መድኃኔዓለም ታቦተ መድኃኔዓለም ወጥቶ ሁላችንም ስለምንባረክ ማህሌቱም ልክ ጉባኤው እንዳለቀ ስርዓተ ማህሌቱ ይጀመራልና ከምስጋና ወደ ምስጋና ነው የምንሄደው። ጠዋት ቅዳሴ፣ ከዛ ንግስ እና የሚገኘውን በረከት እንግዲህ እናስበው። የቻለ ደግሞ እዛው ጉባኤ ተሳትፎ እዛው ማህሌቱን አድሮ አንግሶ ወደ ቤቱ ቢሄድልን ነው የምንመኘው፣ የሚችል ከሆነ ማለት ነው። ለዛም ደግሞ ሰው ሌሊት ማህሌት ሊቆም ሊያድር ስለሚመጣ በተቻለን አቅም ደግሞ ጠበል ጸሪቁን አዘጋጅተናል ማለት ነው። ጸሪቅ አዘጋጅተናል። ህብስት እንግዲህ በተቻለን አቅም አነባበሮም ካገኘን በረከት ስለምናገኝበት የሚያስቸግረን ነገር የለም። ጌታ አምስት እንጀራ ሁለት ዓሣ አበርክቶ እኒህ ሕዝብ ያሳዝኑኝ አበርክቶ ነው ትምህርቱን የሚያስተምራቸው የነበሩትና ሩቅ ቦታ ድረስ መጥተውም ደግሞ መመለስም ስለሌለባቸው በተቻለን አቅም ለመጡት ሁሉ ጥሩ የእመቤታችን ዝክር አዘጋጅተንም ለመዘከርም ሀሳብ አለን። እግዚአብሔር ቢረዳን አበባም ይዘው ቢመጡ ምእመናን በተቻላቸው አቅም በረከቷ ልክ እንደ ዘካርያስ ለማግኘት እኛ በተቻለን አቅም እናደርጋለን። ይህ መርሃ ግብር ደግሞ የምናደርገው ከቤተ ክርስቲያን ወጪ አስራታችንን በኩራታችን አውጥተን ነው በረከቷን ለማግኘት ስለሆነ አበባ ይዘው ቢመጡ ለጉባኤው መልካም ቢያደርጉ በጣም መልካም ጥሪያችን ነው የሚል እምነት አለኝ። ግን ጥቅምት 26 የቅድስት ድንግል ማርያም ወዳጆች፣ እንደውም በዋዜማው ራሱ አቡነ መባጽዮንም የሚታሰቡበት ነው። አቡነ መባጽዮን በትረ ማርያም እንላቸዋለን። የመድኃኔዓለምን መከራ ከማሰብ የተነሳ በጣም እንባቸው ሲፈስ ዓይናቸው ጠፍቶ ነበረ እና እመቤታችን ዓይናቸውን አብርታላቸዋለች። በትረ ማርያም ይባላሉ እና አቡነ መባጽዮንም በረድኤት የሚገኙበት፣ ልጇ ደግሞ ታቦቱ ታቦተ መድኃኔዓለም ነው፣ የእሱ ቤት ነው፣ እናቱ ናት። ስለዚህ በጣም መልካም የቀራንዮ ስጦታችን ናት። ይህን ሁሉ ነገር የምናስብበት ነው። በተለይ ደግሞ በሌሊቱ ቁመት ማህሌት እንደው ከጉባኤው ጋር የተሳሰረ ምን የሚል ቃል እግዚአብሔር አለ? ከመ ሰዶም እምኮነ ወከመ ገሞራ መሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ በትረ ተአምር ማርያም እንተ ጸገይኪ መድህነ ዘይቤ መጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ ይላልና ዘርን የቀረችልን ዘር እመቤታችን ናትና በጣም በደመቀ መልኩ ሁላችንም ተሳትፎ የምናደርግበት የምንባረክበት ጉባኤ ነው። የተቀደሰ ቅቧም ከእስክንድሪያ አባቶች በየጊዜው ይልካሉ። በጣም የሚገርመው በዚሁም ሳናመሰግን አናልፍም። አሁንም ደርሶልናል። በተቻለን አቅም ለመጡት ምእመናን ለማዳረስ እንሞክራለን። እንግዲህ መምህር መስፍንም ያው ካሁኑ ያው መርሃ ግብሩ ላይም ያለህ ነህ፣ ራስህ ብዙን ነገር ታውቃለህና ጥሩ እንደሚሆን ሙሉ እምነት አለኝ። እንጸልይበታለን። እስከዛ
በጣም የሚያጓጓ ነው እውነት ለመናገር። የእመቤታችንን እንግዲህ እንደው በዓል እመቤታችንን ማክበር እድለኝነት ነው። ብዙ ሰው ከዚህ ስለታጉሏል ቀርቷል። እኛ እድሉን ሰጥቶን ደግሞ ይሄ ነገር ሲዘጋጅልን እንግዲህ ኦርቶዶክሳውያን ንቅል ብለን ነው መምጣት ያለብን። እናታችን ትጠብቃችኋለች። ጥቅምት 26 ትባርከናለች፣ ትቀድሰናለች። እንግዲህ ለሁላችሁም በዕለቱ እንድትገኙ ነው ጥሪ የማስተላልፈው። የመጨረሻ የማደርገው ይሄን ዘመን ብዙ ጊዜ ስትናገር እሰማሃለሁ። የእውቀት የልዕልና ዘመን ነው ለኦርቶዶክሳውያን በተለይ የሚል እንደው ብዙ ጊዜ ስትል እሰማሃለሁና እስኪ ማጠቃለያ እናድርገው ይሄንን ከጉባኤ ጋር እያይዘህ። እኔ አሁን በጣም ደስ ብሎኛል። ከ1000 በላይ በእመቤታችን በቅድስት ድንግል ማርያም አበባ ተሰይመው ያንን ትምህርት ራሱ ለመቀበል ለማወቅ በጣም የሚያጓጓ ነው እና ይሄ አየህ እውቀት ሲገለጥ እንግዲህ እንዲህ እየተገለጠ ነው የሚመጣው። ከዚህ በፊት የማናውቃቸውን አሁን እያወቅናቸው ነው የምንሄደው እና ይሄ በጣም ደስ የሚል ነገር ነው። እንዴት ነው ይሄ ዘመን ብዙ ጊዜ እንግዲህ ደጋግመህ ስትል ስለሰማሁ የእውቀት የብርሃን ልጆች የልዕልና ዘመን የከፍታ ዘመን መሆን አለበት የሚል አባባል ስትናገር ነበርና እስኪ ማጠቃለያ አድርገው እሱን።
እንግዲህ ልዕልናው በብዙ መልኩ ሊገለጥ ይችላል። አብዛኛውን ጊዜ ጌታችን ትልልቅ ምስጢራት ይገልጥ የነበረው ተራራ ላይ ነው። እንደምናውቀው ተራራ እኮ ከፍ ያለ ነው እኮ፣ ልዕልናን ያመለክታል። ታቦር ተራራ ላይ እኮ ጌትነቱን ያን ሁሉ ብርሃን ሲገልጥ እኮ ረጅም ተራራ ወጣቸው ነው የሚለው እና ዮሐንስ አፈወርቅ ምን ብሎ የተረጉመዋል? ረጅም ተራራ ላይ አውጥቶ ምስጢረ መንግስቱን ጌትነቱን መግለጡ አሁንም ቢሆን እሱን ለማየት ልዕልና ይፈልጋል፣ ልዕልና ይፈልጋል። ስለዚህ በሃይማኖት ልዕልና፣ በምግባር፣ በንጽህና፣ በቅድስና፣ በትዕግስት፣ በፍቅር፣ በመንፈስ ፍሬዎች ሁሉ ከፍ ማለት ያስፈልጋል። ከፍ ማለት ካልተቻለ በስተቀር ልዑል እግዚአብሔርን ማየትም በልቡና አይቻልም። እንኳን በአይን በልቡና ማየት አይቻልም። ስለዚህ በሁሉም መልኩ ከፍ ከፍ ብንል ደስ ይለኛል። የንስር አካሄድን ብንመርጥ፣ ሁልጊዜ ንስር ከድንቢጦች ጋር አይበርም፣ ከፍ ያለ ነው ልዕልናውና በተቻለን አቅም በተለይ እንደው እንደ ሀገር ነው ማን ሁሉም ሊሆን ይችላል። አሁን እገሌ ወገሌ ባልልም ሁሉም ከፍ ብሎ ሀገሩንም ከፍ ቢያደርግ ቤተክርስቲያኑንም ከፍ ቢያደርግ ምኞቴም ነው፣ ጸሎቴም ነው፣ ሀሳቤም ነው። ስለዚህ እንደዚህ ደግሞ አይነት ጉባኤዎች በረከትን ያሰጣሉ። ሁልጊዜ ሐዋርያት እኮ ወንጌልን ሲያስተምሩ ኃይልን እስክታገኙ ድረስ እኮ በኢየሩሳሌም ቆዩ ነው ያላቸው። ኃይል ለማግኘት ደግሞ እኮ እመቤታችን ይዘው ነው ሰገነቱ ላይ ነው እነሱም የጸለዩት፣ ታች አይደለም። ሰገነት ከፍ ያለ ነው፣ ልዕልና ይፈልጋል። የሐዋርያት ሥራ ምዕራፍ 1 እንደምናነበው እመቤታችንን ይዞ 120 ቤተሰብ ሲጸልዩ ነው መንፈስ ቅዱስ የወረደላቸው። ዛሬም ያን በረከት ያን ጸጋ ለማግኘት እመቤታችንን ጽዮንን ክበቧት በዙሪያውም ተመላለሱ ብሎ ነቢየ እግዚአብሔር ዳዊት እንደተናገረ አማናዊት ጽዮን ቅድስት ድንግል ማርያምን ከበን ከልጇ እንድታማልደን የያዕቆብ መሰላል ናትና ወደ ልጇ እንድታደርሰን እየተማጸንን እንግዲህ ጊዜያችን በብዙ በረከቶች የተሞላ እንዲሆን እመኛለሁ። እንደ አሳማ ጭቃ ውስጥ መርመጥመጥ በጣም አስቀያሚ ጉዞ ነው፣ ሽባ ያደርጋል። ስለዚህ አይናችን በጎ ነገር ቢያይ social media ላይ ራሱ ኦርቶዶክሳውያን የስድብ ውስጥ ይሄ አሉባልታ ውስጥ አተካሮ ውስጥ ለምን እንደሚገቡ አላቅም። ያ አይምሮን ይጎዳል፣ መንፈስን ይረብሻል። ከፍ ብሎ በልዕልና በቅድስና መጓዝ እየተቻለ መርመጥመጥ የአሳማ ባህሪ ነው፣ ጭቃ ውስጥ መርመጥመጥ። ስለዚህ ይሄ አይመጥንም፣ በፍጹም አይመጥንም። ስለዚህ ያ መሆን የለበትም። ክርስቶስ እንደምመስል እናንተም እኔን ምሰሉ እንዳለ መምሰል ያለብን አባቶች መምሰል ነው የሚገባን የሚል የመጨረሻ ሀሳብ እሰጣለሁ።
እንግዲህ ውድ ተመልካቾቻችን ጥቅምት 26 ደግመን ጥሪ እናስተላልፋለን። አይቀርም። እናታችን ቅድስት ድንግል ማርያም ቀጠሮ ሰጥታናለች። እንግዲህ የእናት ቀጠሮ ደግሞ አይታጠፍም። በቻልነው አቅም ሁላችንም አበባ ይዘን በእመቤታችን በቅድስት ድንግል ማርያም በዚህ ጉባኤ ላይ እንድንገኝ በዚህ አጋጣሚ ጥሪ እናስተላልፋለን። እስካሁን የነበረን ቆይታ እንግዲህ ይህንን ይመስል ነበረ። ዶክተር መጋቤ ሐዲስ ሮዳስ ታደሰን በእውነት ከልብ አመሰግናለሁ። በቂ ግንዛቤ ሰጥቶናል። እንግዲህ ስለ ጉባኤው ከኛ የሚጠበቀው በዕለቱ ተገኝቶ በዚህ ጉባኤ መባረክ መቀደስ ነው። እስካሁን አብራችሁን ስለነበራችሁ እናንተንም ከልብ እናመሰግናለን። በሚቀጥለው ጊዜ ደግሞ እንግዲህ ከመጋቤ ሐዲስ ዶክተር ሮዳስ ታደሰ ጋር የተነጋገርናቸው ነገሮች አሉ። እመቤታችንን በሚመለከት ለማስተማር በጣም ተነጋግረናል።
ቻናል ላይ የፈለግከውን ጥያቄ ብታቀርብልኝ እኔ በደስታ እሳተፋለሁ። ግን በመጨረሻ በዚሁ አጋጣሚ ይሄ መርሃ ግብር በስብከተ ወንጌል ክፍሉ፣ የደብሩ አስተዳደር ጽሕፈት ቤት፣ የሰበካ ጉባኤ አባላት፣ የአካባቢ ወጣቶች፣ ሰንበት ትምህርት ቤት ተቀናጅተን አንድ ላይ የምናከብረው መሆኑም ሊታወቅ ይገባል። ክቡር አባታችን መላከ ሰላም አክሊሉ ገብረ ጻድቅ በጣም ዝግጅት ላይ ናቸው። ሁላችንም ዝግጅት ላይ ነን። ያማረ የተሳካ መርሃ ግብር ይሆናል የሚል እምነት አለ።
በጣም ያው እንግዲህ በጉጉት ነው የምንጠብቀው። እንግዲህ በሚቀጥሉት ጊዜያትም ስለ እመቤታችን ስለ ቅድስት ድንግል ማርያም በወርቅ ዘንግ ሚዲያ ላይ መጋቤ ሐዲስ ዶክተር ሮዳስ ታደሰ ትምህርት ይሰጣል። በቻልን አቅም እንግዲህ እሱን ደግሞ ካለው ጊዜ እየቀነስን ለእናንተ ብቻ ተማሩ፣ ተመልከቱ፣ እውነት እውነት ይህን የመጨረሻ ላርገው፣ ከስድድብ፣ ካሉባልታ፣ ከጭቅጭቅ፣ ከንትርክ ውጡ። በተለይ ኦርቶዶክሳውያን እንደው ባካችሁ ወደ እውቀት ኑ፣ ወደ ሰላም ኑ። በጣም ብዙ የሚገለጡ ጥበቦች አሉ። ብዙ የሚነገራችሁ ምስጢር አለ። ማህበራዊ ሚዲያውን ለእውቀት ተጠቀሙበት እና እዚህ ላይ በቃ ወደ ማንበብ ወደ ማወቅ እደጉ። ይሄ የዚህ ዘመን መልእክታችን ነው። እኛ ቆርጠን ተነስተናል እናንተን ለማገልገል። እናንተ ደግሞ የምንሰጣችሁን እያያችሁ ጥያቄ ሲኖራችሁ ጥያቄ እያመጣችሁ እውቀትን እስኪ እናንሸራሽረው በማህበራዊ ሚዲያው ላይ። ይሄንን የተበላሸ የማህበራዊ ሚዲያ አካሄድ እንፈውሰው። በምን? በእውቀት በጸጋ እንደግ፣ እንስጥ፣ እስኪ ምስጢር እንግለጥ። ይሄ የዚህ ዘመን መልእክታችን ነው። እንግዲህ በጉባኤውም እንደምትገኙ ተስፋ አደርጋለሁ። ለነበረን ቆይታ ሁላችሁንም ከልብ እናመሰግናለን። ሰላም።